ቡናማ ቀለም ያለውን ፈረስ በህልም መመልከት አስደሳችም እንዲሁም አስፈሪ ትርጉሞች ይሰጣል። እነሱም በድርጊቶቹ አይነት ይወሰናል።
ترابي وأعجب من مريدك وهو يدري بأنك في الغرام.
ሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ሁላችሁንም ሰላም ብያለው። ዛሬ እንደተለመደው አንድ የህልም ፍቺ ይዤላችሁ መጥቻለሁ። በጣም አሳሳቢና አስፈላጊ ስለሆነ እስከ መጨረሻው አብራችሁኝ ከቆያችሁ ትጠቀሙበታላችሁ። በህልም ዓለም ፈረስ መመልከት ምን አይነት ፍቺ ይሰጣል የሚለውን እናያለን። አንድ ጥቁር የዱር ፈረስ በህልም መመልከት በህይወቶ ብዙ ደስ የማይሉ ነገሮች እንደሚያጋጥመውና ይህ የተመለከተው ሰው አብሮት አጠገቡ የሚገኝ ሰው ጉዳት የሚያደርስበት ሰው እንዳለ ያመለክታል። ያም ሰው አጠገቡ እንደሚገኝ የሚያሳይ ስለሆነ ጥሩ ከማያስብልን ሰዎች መራቅ እንዳለብን ያመለክታል። ሌላው ደግሞ የዱር ፈረስ እየሮጠ ከተመለከትን ግባችንን እንዳናሳካ የሚይዙን ነገሮች እንዳሉ ያመለክታል። እንዲሁም አንድ ወጣት ፈረስ እየሮጠ ባለበት ሰዓት እሱን እየተከተለ ከሮጠ ይህ የሚያመለክተው ወንጀለኛ ለመሆኑ ግልጽ ማሳያ ስለሆነ ወደ አላህ ተውበት እንዲያደርግ የማንቂያ ደውል ነው። እንዲሁም የዱርን ፈረስ እንደሚፈራ በህልም ዓለሙ ከተመለከተ ይህ ሰው በህይወቱ ላይ በራስ መተማመን እንደሌለውና ከባድ የስነ ልቡና ቀውስ እንደሚያጠቃው ያሳያል። በዱር ፈረስ ሊጠቃ ወይም ሊነከስ ሲሞክር ከተመለከተ ይህ የሚያሳየው በሰዎች መካከል ያለው ተቀባይነት እንዳያገኝ የሚፈልጉ ሰዎች እንዳሉ ማሳያ ስለሆነ ከእንደዚህ አይነት ሰዎች መራቅ እንዳለብን ማስጠንቀቂያ ነው። እዚሁ ከዱር ፈረስ ሳንወጣ የዱር ፈረስን መግደል ጥሩን ነገር ያመለክታል። የዱርን ፈረስ መግደል እሱም የዱርን ፈረስ ስንገድል መመልከት በህይወታችን ላይ እያሻቀበ የመጣውን የገንዘብ ኪሳራ በከፍተኛ ፍጥነት እንደሚያድግ ማሳያ ተደርጎ ይፈታል። አሁን ደግሞ አንዲት ያገባች ሴት በህልሟ ፈረስ ስትመለከት ምን አይነት ፍቺ ይሰጣል የሚለውን እናያለን። በነገራችን ላይ እስካሁን አብራችሁን ከቆያችሁ like እና subscribe ማድረጋችሁን እንዳትረሱ። ወደ ጉዳያችን ስንሄድ አንዲት ያገባች ሴት በህልሟ የተናደደ ፈረስ ከተመለከተች ይህ የሚያሳየው በነበራት የምቾት ቀጠና እንደምትወጣና ለተወሰነ ጊዜ ችግር እንደሚያጋጥማት ማሳያ ነው። ሌላው ደግሞ ቡናማ ፈረስ ሲያባራት ከተመለከተች ከባሏ ጋር ያላት ግንኙነት የሚያላላና በስተመጨረሻም እስከ ፍቺ የሚያደርስ ችግር እንደሚያጋጥማት ማሳያ ነው። በሌላ በኩል ደግሞ ሊያጠቃት የደረሰ ፈረስ ከተመለከተች ይህ የሚያሳየው ከፍተኛ የገንዘብ ቀውስ ውስጥ እንደምትገባ ማሳያ ስለሆነ ወደ አላህ መመለስና ዱዓ ማብዛት እንዳለባት ያሳያል። አሁን ደግሞ ፈረስ ስንመለከት ጥሩ ፍቺ የሚሰጠውን እናያለን። አንዲት ያላገባች ሴት ፈረስ ምንም ሳይላት ቆሞ ከተመለከተች ይህ የሚያሳየው በቅርቡ አላህን ፈሪና መልከ መልካም የሆነን ባል እንደምታገባ ያሳያል። ከዚህ ጋር በተያያዘ አንዲት ያላገባች ሴት የሚያምር ጥቁር ፈረስ ከተመለከተች ይህ የሚያሳየው ታላቅ ድል እንደምትጎናጸፍና ባለችበት የሙያ ዘርፍ ታላቅ እውቅና እንደምታገኝ ማሳያ ነው። ሌላው ደግሞ አንዲት ሴት ፈረስ ስትጋልብ ከተመለከተች ይህ የሚያሳየው ምንም ሳትደክምና ሳትለፋ በአባቷ ውርስ የምታገኘው ንብረት እንዳለ ማብሰሪያ ነው። አሁን ደግሞ ያገባች ሴት በህልሟ ፈረስ ስትመለከት ጥሩ ፍቺ ወደሚሰጠው ቦታ ደርሰናል። አንዲት ባለትዳር የሆነች ሴት በህልሟ ቡናማ ፈረስ እያባረራት ከተመለከተች ይህ የሚያሳየው በቅርቡ ወደ ህይወቷ መልካምና ጥሩን የሆነን ነገር እንደምታገኝ ማሳያ ተደርጎ ይፈታል። በሌላ አፈታት ደግሞ ወንድ ልጅ እንደምትጸንስ ማሳያ ነው። የሚወለደው ልጅም ለሷና ለባሏ አስፈላጊ፣ ብልህ፣ አስተዋይ እንደሚሆን የሚያሳይ የህልም ፍቺ ነው። ሌላው ደግሞ አንዲት ያገባች ሴት ያማረ መልክ ያለው ቡናማ ፈረስ እያባረራት ከተመለከተች፣ ፈረሱ ወደ ቤቷ ከገባና ቤቷ ውስጥ እንዲገባ ከፈቀደችለት ይህ የሚያመለክተው በእሷና በባሏ መካከል መግባባትና መስማማት እንደሚመለስ፣ ከባሏ ጋርም ከልጆቿም ጭምር በሕይወቷ ያማረን ጊዜ እንደምታሳልፍ ማሳያ ነው። ሌላው ደግሞ የሚያምር ቡናማ ፈረስ በደስታ አንድ ላይ እየተሯሯጡ ከተመለከተች ለረጅም ጊዜ ስታቅደውና ስትሞክረው የነበረው የህይወት ውሳኔዎች እንደሚሳኩላት ማሳያ ነው። ሌላኛውና የመጨረሻው አንዲት ባለትዳር የሆነች ሴት በህልሟ በሄደችበት ሁሉ ቡናማ color ያለውን ፈረስ ከተመለከተች ይህ የሚያመለክተው የመልካም ዕድልና የመተዳደሪያ በሮች በቅርቡ እንደሚከፈቱላት ማሳያ ነው። ለዛሬ ያዘጋጀሁላችሁ የህልም ፍቺ ይህን ይመስላል። እንዲፈታላችሁ የምትፈልጉት ህልም ካለ በ comment አሳውቁኝ። ኢንሻአላህ በአላህ ፍቃድ እንፈተዋለን። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።